በጌታ ፊት መኖር፣ living before him. That's what changed my life. Living before him. እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ምን አለ? አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። To know thee, the only true God, and Jesus whom thou hast sent. This is eternal life. John 17:3, ዮሐንስ 17:3። ማወቅ ሲል መጽሐፍ ቅዱስ ዝም ብሎ እንደዚሁ አላለም። ኦ ያ እከሌን ያ አውቀዋለሁ ብቻ ማለት አይደለም። ያን የምናውቀውን እውቀት ተለማምደነዋል። በሕይወታችን እየሰራ ነው፣ በውስጤ እየሰራ ነው። አስበዋለሁ፣ አሰላስለዋለሁ፣ አመለካከቴን ቀይሮታል ማለት ነው እንጂ ዝም ብሎ የ head knowledge አይደለም። Knowledge puffs up, but love edifies. We can know. አእምሮ ትልቅ አእምሮ ትልቅ ሆኗል፣ ልቡ ግን ሙጢጢ። እንደዛ አይደለም። እግዚአብሔር የሚፈልገው ሊለውጠን ሲፈልግ ያንን ነው። አዳም ሔዋንን አወቃት፣ እሷም ጸነሰች። ስለዚህ experience ያደረግ ነው። Adam knew Eve and she bore a son. That's what know, whenever he describes the meaning, know means that you have experienced the knowledge. You know it. It works in your life. It's not just head knowledge. The devil knows the verses, the scriptures, right? And the religious, the Pharisees, ሃይማኖተኞች ሰዎች they know the word. ቃሉን ሁሉ ያውቃሉ አይደለም? ግን ቃሉ በውስጣቸው ይሰራል? ስለዚህ ይሄ ነው ህይወትን የሚለውጥ። ደግሞ ምንድን ነው ያለ ዳዊት ሲናገር፣ የአፌ ቃል የልቤም ሐሳብ በፊትህ ያማረ ይሁን ይላል። May the word of my mouth and the meditation of my heart be acceptable in your sight. That is what እግዚአብሔር ሲቀይረን ይሄ ነው። አዲስ ልባችን በሱ ፊት መኖር፣ በሱ ፊት መኖር። እግዚአብሔር የተመሰገነ ይሁን። You know, በልጅነቴ እኔ ሳድግ በጣም አባቴ በኃይል strict ነው። አባታችሁ strict የሆነ ሰዎች አላችሁ እዚህ? ሶስት ብቻ። እኔ ሁሉም ነው የማስበው እኮ ኢትዮጵያዊ። አንተም ነህ አላወጣህም። ወንድሜን ነው የምለው። አንተን አይቻለሁ ማቴዎስ። ስለዚህ ምን ያደርጋል? እንደዛ strict የሆነ አባት ቤተሰብ ውስጥ ማደግ ምንድን ነው የሚያደርገው? በሏ። ምን ያደርግ? ምን አይነት ጠባይ ነው በህይወታችን የሚያመጣው? ሾካካ መሆን፣ ሾካካ እ? አዎ፣ ሾካካ በፊት ለፊት ነው፣ በሰው ፊት ነው፣ በብቻው አይደለም። አባቱ እስካለ ድረስ በቃ around him፣ ያ አባቱ ቤት እስካለ ድረስ ሁሉ ነገር ትክክል ነው። ዞር ሲል አባቱ። ስለዚህ እግዚአብሔር ሲጠራን ጌታ የተመሰገነ ይሁን። ጌታዬ በሱ ፊት አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበልን። እግዚአብሔር እቅፍ አድርጎ ነው እንዴት እንደሚወደን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። ይሄ ዝም ብሎ እኮ እንደው ዝም ብሎ በብልሃት የተፈጠረ ተረት አይደለም። ነገር ግን የእግዚአብሔር ቃል ሕያው ነው፣ እውነት ነው፣ አሳይቷል። እንዴት ነው ያሳየው? ልጁን ሰውቶ እንታረቅ አለ። ልጁ ላይ እንትፍ እየተባለበት ይሄ ንጉሥ universe ይህን ሁሉ የፈጠረ ጌታ ተመልከቱት። እወዳችኋለሁ እንታረቅ ብሎ ልጁን ሰዋ። ስለዚህ እንዲህ አይነት ፍቅር ነው። እግዚአብሔር የተመሰገነ ይሁን። ሁልጊዜ 24 ሰዓት ሙሉ እሱ ጋር መሄድ እንችላለን። ወደ ጸጋው ዙፋን ፊት መቅረብ እንችላለን። አይደለም?
በፈለግን ጊዜ አባብዬ ብለን መሄድ እንችላለን። ስለዚህ ሁሉ ነገር በሱ ፊት እንድንኖርለት ይፈልጋል። እንድንደነግጥ፣ እንድንፈራ አይደለም። በ condemnation እንድንኖር አይደለም። ነገር ግን ልባችን ግልጥ አድርገን አባቴ አለልኝ ብለን እንድንኖር ነው። ይሄ ህይወቴን የቀየረኝ ነገር እንዳልኳችሁ አባቴ በጣም እንትን ስለነበረ በጣም ብዙ ነገር ነው፣ እሱ ውስጥ አልገባም። የኔ ጉድ እግዚአብሔር የተመሰገነ ይሁን። ጌታ 10ኛ ክፍል ሆኜ ነው የደረሰልኝ። የኔ ጌታ ስሙ ይባረክ፣ እግዚአብሔር ይመስገን። ከዚያም ወዲያው ወዲያው አይደለም፣ ይሄም ደግሞ ነገር ይገባናል አይደለም። በጌታ ውስጥም ከሆን በኋላ መንገድ እንሄዳለን። ያው ቅልቅል ቅልቅል ነገር ነው። ነገር ግን ይቺ እውነት ስትገለጥልኝ በሱ ፊት መኖር የሚል ትለዋን ለብዙዎቻችሁ መስክሬላችኋለሁ። በምን እንደሆነ ግን መንፈስ ቅዱስ ያሳየኝ። መጀመሪያ መጸለይ ነው የጀመርኩት። ጌታ ሆይ እባክህ በአንተ ፊት መኖር አስተምረኝ እያልኩ መጸለይ፣ እኔ ራሴ መንፈስ ቅዱስ ያመጣዋል ጸሎቱን በውስጣችሁ ይሰጣችኋል። በጣም በእውነት ያስደንቃል። ይሄ እኮ ዝም ብሎ ሰው እንሰማዋለን። ይሄንን አሁን መንፈስ ቅዱስ ይናገራል፣ ያስተምረናል፣ ይለውጠናል፣ ይመራናል የምንለውን recently የሆነውን ነግሬያችሁ ደግሞ ነግሬያችሁ የነገርኳችሁና ያልነገርኳችሁን ስለማላስታውስ የሽማግሌ ችግሩ ምንድን ነው? ይደጋግማል። ስለ ሶስቴ እኮ ነግረኸኛል። ግን አሁን ሁለተኛ ይኸው ልንገራችሁ በእውነት ማት አትስማ ይሄን ነግሬሃለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 መለኪያዬ አትስማቸው እና ዳኒ ናቸው እነሱ ወደ አራቴ ነግረህናል ይሉኛል። ምንድን ነው የሚገርም፣ በእውነት ነው የምላችሁ፣ በጌታ ፊት ነው የምነግራችሁ። አስደናቂ ነው ይሄ ጌታ፣ ዝም ብሎ አይደለም። አሁን ሁለተኛ ጢሞቴዎስ ምዕራፍ 3ን ከቁጥር 1 እስከ 5 ድረስ በፍጹም አላጠናሁትም። በፍጹም እውነቴን ነው የምላችሁ ወገኖቼ። ነገር ግን በቃ እንደዚሁ በውስጤ ቁጭ ብሏል እና ምንድን ነው የተረዳሁት? እኔ ካንተ ጋር ነኝ፣ እየሰራሁ ነው፣ በውስጥህ መንፈሴ እየሰራ ነው ብሎ ለእኔ ሊያስታውቀኝ guarantee assurance ሊሰጠኝ ስለፈለገ ነው። ታውቃላችሁ፣ አሁን ልበልላችሁ፣ ዝም ብዬ አላጠናሁትም። ይሄንን አሁን በእውነት ነው የምላችሁ፣ በጌታ ፊት ነው የምነግራችሁ። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። በእውነት ነው የምላችሁ አላጠናሁትም። ጌታ ግን ከአንተ ጋር ነኝ ብሎ ለማሳየት መንፈስ ቅዱስ እንዴት እንደሚሰራ በውስጣችን ለእኔ guarantee ሲሰጠኝ እንደሆነ ተረድቻለሁ። እና ይሄ ደግሞ በጣም አስደናቂ የሆነ በመጨረሻው ቀን የሚያስጨንቅ ዘመን ብሎ ይሄንን ጥቅስ። ስለዚህ ምንድን ነው አሁን ሀሳቡ ዋ አለማወቅ ብዬ ያልኩበት ምክንያት የጌታን ነገር እንደው ብናውቀው በቃ ለሱ ፊት በሱ ፊት ብቻ ብንኖርለት ለሱ ብቻ ብንሆንለት አቤት ያለው ደስታ፣ አቤት ያለው joy፣ አቤት ያለው satisfaction። እውነቴን ነው የምላችሁ። እኔ በእውነት ነው የምላችሁ፣ ለፉከራ አይደለም። እኔ ከማንም ከሁላችሁ የባስኩ ቡትቷም እንደሆንኩ አውቃለሁ። ከጌታ ውጪ፣ ከጌታዬ ውጪ ማንም ምንም ውስጥ የማልገባ ቆሻሻ እንደሆንኩ አውቃለሁ። ነገር ግን በጌታዬ እንዴት አድርጎ እንደለወጠኝ ደግሞ እኔን የለወጠ ማንንም ይለውጣል ብዬ ነው የምነግራችሁ። ስለዚህ እግዚአብሔር የተመሰገነ ይሁን እና ዋ አለማወቅ ያልኩት ሳናውቅ ግን እኛ ለጌታ ራሳችንን completely ማገድ እንፈልጋለን፣ ወይም ራሳችንን control መሆን እንፈልጋለን። ነገር ግን እሱ በሙሉ ለእሱ እንድንተውለት ነው የሚፈልገው እና ይሄ ደግሞ ለእኛ ትርፍ ነው፣ joy። እውነቴን ነው። አንዴ ይሄንን ከቀመስ ማንም ሰው ወደዛ ወደ ድሮ ህይወት ተመልሶ አይሄድም። ግን ጠላት እንዳናውቅ ያንን ነገር he will do his best እንዳናውቅ። ታውቃላችሁ፣ መሳብ ካልቻለ ወደሱ እንደሚገፈትር activity ውስጥ መግባት እንችላለን። በቃ ማስተማር፣ መስበክ፣ መዘመር፣ መጸለይ ግድ የለውም። Activity በቃ ዝም ብለን እንደው ግን ያችን ለጌታ ራሳችንን completely ለእሱ መስጠትና ጌታ ሆይ ይኸው ብሎ ሮሜ 12 ላይ እንደሚለው እንግዲህ ሰውነታችሁን ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሰውነታችሁን፣ አእምሯችሁን፣ ፈቃዳችሁን ስጡኝ። እኔ በሕይወታችሁ አንደኛ ልሁን፣ እኔ ልግዛ፣ ንጉሥ ነኝ። Okay፣ ይሄ ነው ጌታ የሚፈልገው። እግዚአብሔር ይመስገን። እሺ፣ አሁን የምታውቁት example ነው የምሰጣችሁ። ከኒቆዲሞስን ሁላችሁም ታውቁታላችሁ አይደለም? ኒቆዲሞስ፣ አዎ፣ እዚህ ሰፈር ያላችሁ አልነቀነቃችሁም ራሳችሁ። እሺ፣ ሁለት ግለሰቦች ዮሐንስ ምዕራፍ 3 ላይ ኒቆዲሞስን እናየዋለን። ዮሐንስ ደግሞ ምዕራፍ 4 ላይ ያችን የሳምራዊት ሴትዮ እናያለን አይደለም? ሁለቱም ሰዎች እንዴት አድርጎ ጌታ እንደ ሕይወት እንደሰጣቸው፣ እንዴት እንደገለጠላቸው ስናይ አስደናቂ ነገር ነው። ብዙ ጊዜ ይሄንን ሕይወት እንዳናገኝ የሚከለክለን ነገር ትምክህት ነው፣ ትዕቢት ነው። አውቃለሁ ማለቴ ብዙ ነገር እንዳልኳችሁ ትልቅ አእምሮ ሰፊ፣ ነገር ግን ልብ ጠባብ ስትሆን ነው። እና ኒቆዲሞስ ምን አለ? ምንድን ነው ያለው? እሱ በጣም የተማረ ነው፣ ሊቅ ነው፣ አለቃ ነው አይደለም? እና መጥቶ ግን ማታ ነው የመጣው። ታስታውሳላችሁ? ታስታውሳላችሁ አለ። እሱ common የምናውቀው ነው እኮ፣ ጥርሳችን የነቀልነው በሱ አይደል እንዴ? ኒቆዲሞስ ምንድን ነበረ? መቼ ነው የመጣው? ሌሊት ማታ በምሽት ነው አለ። ለምን ነው እንዳይታይ የፈራው? ምንድን ነው የፈራው? ሰውን መፍራት፣ ሰው መፍራት ወጥመድ ያመጣል ይላል መጽሐፍ ቅዱስ። ስለዚህ ክብር አለው። ምክንያቱ ምንድን ነው? እሱ ማለት እውቀት አለው፣ ትልልቅ ትልቅ ሰው የሚባል ነው። በተለይ እንደኛ ኢትዮጵያ ይሉኝታ በይሉኝታ ነው የኢትዮጵያ ሕዝብ የሚኖረው። በሰው ፊት ትልቅ ክብር፣ አንተ አሰዳቢ የማ ልጅ ነው ይላሉ ብለው በቃ በእንትን ነው ሁሉ ነገር አለ አይደለም። በእነሱ እንትን ነው፣ ይሉኝታ ነው። ምን ይላል ሰው አይደለም። ባህላችን ይሄ ነው በጣም አትኩሮ ሰው የሚያየው። ከዚህ ለመውጣት ደግሞ ይሄ የባህላዊ ተጽዕኖ ያደርግብናል። ነገር ግን እግዚአብሔር ምን አለው? እንትን አለ፣ ሞራል አለው፣ ትምክተኛ ነው፣ እውቀት አለው። እና ሌሊት መጣና ያንተን አጥንተንሃል አለው። አለቃ ነው ደግሞ፣ የይሁዳ አለቃ ነው። አጥንተንሃል እና አንተ የምትሰራውን ስራ ማንም ሊሰራ የሚችለው አለ፣ ከእግዚአብሔር መሆን አለብህ የሚለው ውሳኔ ላይ ደርሰናል አለው። በኋላ ምን አለው? ምንድን ነው ያለው ጌታ? ኦ በጣም ጥሩ፣ thank you፣ ይህንን አየህ፣ እግዚአብሔር ይስጥህ አነ ያለው። ምንድን ነው ያለው? አዎ፣ ጣጣውን ተውና ወደ ፍሬ ነገር። አዎ፣ ዳግመኛ ተወለድ አለው። ይሄ የምትኖረው ኑሮ በሰው ፊት ያለህ ክብር፣ ሞራል አለህ፣ ብዙ ታስተምራለህ፣ መምህር ነህ፣ ሊቅ ነህ። ይሄ ሁሉ ቡትቶ ነው። አሁን አንተ ማያስፈልግህ በእግዚአብሔር ፊት ይሄንን ተውና አውልቅና ዳግመኛ አዲስ ሁን፣ ተወለድ። እግዚአብሔር ይመስገን፣ ጌታ ይመስገን። ታስታውሳላችሁ? በጣም እኮ interesting ነገር ነው በእውነት ያለው። የጌታችን ኢየሱስ ክርስቶስ ሲያስተምር ታስታውሳላችሁ? እነዚህን ፈሪሳውያኖች በሕግና በስርዓት የሚኖሩ ሰዎች ምንድን ነው ያላቸው? ታስታውሳላችሁ? ሶስት ነገሮች ተናገረ ጌታ። ማቴዎስ 6 ላይ ነው። ይኸው ምን ነበረ? ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት፣ ስለ መስጠት ታስታውሳላችሁ? ምንድን ነው አለ? ትዝ ይላችኋል? አታስታውሱም? ታስታውሳላችሁ አለ። እና ምንድን ነው እነሱ የሚሰጡት ምጽዋት? ሶስት ነገር ጠቀሰላቸው። ምጽዋት ሲሰጡ እንትን መለከት ይነፋል። እንደ ትራምፔት የሆነ እንትን አለ፣ እንትን በመቅደስ ውስጥ እንደ ሸክላ የሆነ ዕቃ፣ ብረት የሆነ ዕቃ በ trumpet form የተሰራ አለ በየቦታው እና ይመነዝራሉ። አንዷን ብር በሳንቲም ይመነዝሯት ስንት ትሆናለች? እና ሲጨምሩት ይደውላል፣ ቻቻቻቻ ይላል ሳንቲሙ። ሲጸልዩ ደግሞ ምን ነው የሚያደርጉት? ልክ ይሄ አሁን ማዕዘን corner አለ አይደለም? የቤተ መቅደሱ corner አለች አይደለም? መንገድ ዳር ልክ እንትኑ ጠርዙ ላይ 90 ዲግሪ እንደዚህ angle አለ፣ እንደዚህ angle አለ አይደለም? እዛች corner ሯ ላይ ሆነው ነው የሚጸልዩት ይላል። ከዚህም የሚመጣው ያየዋል፣ ከዚህም የሚመጣው ያየዋል። አቤት ጸሎት! አይ ጸሎት! ጸሎቱ እኮ ሌላ ነው። የጸሎት ሰው። እና እናንተ አላቸው የተለሰናችሁ መቃብሮች፣ ለታይታ ነው፣ ሁሉ ነገር ለታይታ ነው። ለሰው ከሰው የሚመጣ ክብር ትፈልጋላችሁ። አሁን ብዙ ነገር የምናየው ነገር አለን አይደለም? በቤተ ክርስቲያን አካባቢ የምናየው ብዙ ነገሮች፣ ብዙ ብዙ መጣጣል እናያለን። ብዙ ነገር እኔ ነቢይ ነኝ፣ ሐዋርያ ምናምን እንደዚህ አይነት የሚባል ነገር ብዙ እንሰማለን በአገር ቤትም። ነገር ግን እግዚአብሔር ፊት ዋናው ነገር በጌታ ፊት መኖር፣ ለሌሎች ሕይወታችንን መስጠት፣ የሕዝቡን እግር ለማጠብ በይቅርታ ውሃ፣ በምህረት ውሃ እንድንተጣጠብ ነው። ምን አለው? ትዝ ይላችኋል? ትዝ ይላችኋል? አንድ ሰው ባንተ ላይ ያለው ቢመስልህ፣ አንድ ነገር ቢኖር ቢመስልህ፣ ቅሬታ ባንተ ላይ ያለው ቢመስልህ፣ ይህን የምታደርገውን መስዋዕት ተውና ሂድና ከወንድምህ ጋር ታረቅ፣ አስተካክል። ተመልከቱት። ስለዚህ የምናደርገው activity አይደለም፣ activity ው አይደለም። ከልብ ካልሆነ፣ ልባችን ካልተሰጠ፣ ጌታ በሕይወታችን አንደኛ ካልሆነ፣ በእሱ ፊት የማንኖር ከሆነ፣ ለታይታ የምናደርገው ነገር ሁሉ በእግዚአብሔር ፊት ሽታ ነው፣ ቆሻሻ ነው። ዳዊት ምን ብሎ ጸለየ? የአፌ ቃል የልቤም ሐሳብ በፊትህ ያማረ ይሁን። ነፃ ያወጣኝ አሁን እንደው practical ነገር ብነግራችሁ፣ እንትን አሁን ብዙ ነገሮች ጌታዬ ፊት የማላደርገው በሰው ፊት ሳይሆን በጌታዬ ፊት ይሄ ነገር ትክክል ነው ወይ እያልኩ የማሰብ ጸጋ ጌታ ሲለውጥ እንደዛ ይለውጣል። እና አሁን አንዳንዴ አሁን ምን አልኩኝ፣ ከሶፊ ጋር ስንነጋገር ነበር። ትንሽ መኪና መንገድ ላይ ስነዳ speed አሁን እዚህ በ65 የሚነዳ መኪና ብዙ አላይም። አይታችኋል እናንተ? በ65 ብዙ ጊዜ ማለቴ ነው ምላችሁ። አብዛኛው መኪና እንዴት ነው? ስንት ነው የምታዩት? በ65 አላችሁ የሚሄድ freeway ላይ ነው ምላችሁ። ይኖር ይሆናል አንዳንድ ሳይኖር አይቀርም። ግን አብዛኛው በምን ነው የሚሄደው? 75 ስንት ነው? አልሰማሁም። 70 ነው የምትነዳው አንተ? 78 ብዙ የሚሄደው ከ80 ሰማንያም ጋር የሚሄድ ብዙ አለው። ካሊፎርኒያ ሄጄ ነበርና እዛ ሲነዱ 80 በታች በቃ 80 ስታንዳርድ ፖሊስ ምንም ትቶታል። ምክንያቱም ሁሉም ስንቱን ይከሳል። እና ምንድን ነው ምን አልኩኝ እንግዲህ ይኸው አሁን እኔም ማለቴ በ65 አልሄድም፣ ጀወጁ እኔ አልሄድም። ያው በ group ያው ሁሉም ሲሄድ መሄድ ነው እንጂ በሚል rationalize እያደረግን rationalize እያደረግን ይሄዳል። ግን ነገሩ አሁን ምንድን ነው ያ መንዳቱ ምንድን ነው ኃጢአት ነው አይነት ሳይሆን አሁን በሕግ ፊት ፖሊስ ቢያየኝ እገላመጣለሁ ማለት ነው። አይደለም እንዴ? በነፃነት አይደለም ምነዳው ነው የምትነዱት። ያን speed ኡን ሳትጠብቁ ትገላመጣላችሁ አለ። ስለዚህ አሁን አልኩ ሶፊ፣ ይሄ ነገር ጌታ ፊት ነው እኮ የምኖረው እንጂ ፖሊስ እያየው ያው አሁን እኮ በሱ ፊት ነው፣ ለሱ ነው የምኖርለት አይደለም አልኩኝ። ስለዚህ የምንነሳበትን ሰዓት በጣም ቀደም አድርገን እንውጣና late እንዳንሆን ግማሽ ሰዓት balance ሰጥተን በ speed ኡ እንድንሄድ እናርግ ብለን እግዚአብሔር ይመስገን ጌታ እየረዳን እየረዳን ነው። Perfectly አይደለም ግን በጣም በጣም። እና ይሄን የምነው እንደ legalistic ለመሆን አለ አይደለም እንደው ሳይሆን ለጌታዬ experience ነው፣ ምንድነው practice ነው ማድረገው ለጌታዬ፣ ሰውን ፈርቼ ሳይሆን ለጌታ። ደግሞ ምን ይላል? ኃላፊነታችን ለምድራዊ መንግስት ምንድን ነው? ሶስት ኃላፊነት አለን ለመንግስት፣ ለምድራዊ መንግስት ምንድን ነው? ሶስቱ ምንድን ናቸው? ቶሎ ቶሎ በለው። ግብር እንከፍላለን፣ tax አንድ፣ እንጸልያለን ሁለት፣ ሶስተኛው እንታዘዛለን። As long as ከእግዚአብሔር ቃል ውጭ ያልሆነ እስካልሆነ ድረስ እንታዘዛለን። ስለዚህ ይሄ እንግዲህ በጌታ የሚፈልገው ለሱ የምኖርለት ነው። ለእኔ ለሱ ለራሳችን አንኖርም እኮ፣ ለሱ ነው የምንኖረው። እኔ ቅዱስ እንደሆንኩ ቅዱሳን ሁኑ ሲል እኔ ለእናንተ ራሴን እንደለየሁ እንደሰጠሁ እናንተም ለእኔ ሁኑ። ስለዚህ ለጌታዬ ብዬ መኖር፣ ለጌታዬ ትክክለኛውን speed እነዳለሁ ብዬ ማለት ለሱ ስል ለእኔ እንዴት አይነት ወገኖቼ ይሄ ልምምድ፣ ይሄ ህይወት፣ ይሄ practice ነፃነት የሚሰጠው joy የሚሰጥ የኔ completely ህይወቴን transform ያደረገ ነገር እንደሆነ ተረድቻለሁ። እና ለእናንተ የምመሰክረው ለዚህ ነው። እውነት ነው። የእግዚአብሔር ስም ይመስገን። እና በጣም ደስ ይለኛል ይህንን ሳካፍላችሁ። እሺ፣ አሁን እንግዲህ ያቺ ሴትዮ፣ ይቺ የሳምራዊት ሴትዮ፣ እሷን ያንን ዳግመኛ ተወለድ አለው። እሷን ምንድን ነው ያላት? ተወለጂ ለምን አላላትም? ያው አይደለችም እንዴ? ምንድን ነው ያላት እሷን? ጎሽ፣ ውሃ ጠጭኝ አላት አይደል? ውሃ ጠጭኝ። አሁን ተመልከቱት እንዴት አሁን እሱ ውሃ ጠምቶት issue ውን እንዴት አድርጎ እሷን እንደደረሰ። ያኛውን ሰውዬ ኒቆዲሞስን ዳግመኛ ተወለድ አለው፣ አድርግ አለው። እሱ ግን ሊሰጣት ፈለገ ውሃ፣ ከውስጧ የሚፈልቅ ውሃ፣ ጥማቷን አይቶ። ተመልከቱ፣ ሰዎች abuse የሚያደርጓት ሴት ናት። አምስት ሰዎች ባል ነን እያሉ በቃ መጠቀሚያ የሚያደርጓት ናት። እና እንደውም በሰዎች ውሃ የሚቀዱት ባላገር አይታችሁ እንደሆነ ወደ ማታ ነው ሰው የሚመጣው፣ እንስራውን ይዞ የሚመጣው ብዙውን ጊዜ አይደለም፣ ጠዋት ወይ ማታ አይደለም፣ ፀሐይ፣ አዎ፣ ፀሐይ ሳይመጣ ነው አይደል? እና እሷ ግን በቀን፣ ምክንያቱም ቀን ጠራራ ፀሐይ መጣች። ምክንያቱም ሰዎቹ ሴቶቹ ሳይኖሩ ያቺ እንትና ያቺ አምስት ባሎች ዝም ብሎ ስሟን እንግዲህ እቺ እንዳይሏት ተ society ውም እንኳ የተገለለች ትመስላለች። እና ግን ጌታ ግን እነሱ ደግሞ የት ሄደዋል? ደቀ መዛሙርቱ ደግሞ ማክዶናልድ ሄደዋል ምግብ ለመግዛት፣ የሉም። እሱ ብቻውን ምን ያደርጋል? ለምን ሄደ? እሷን ለመፈለግ፣ ለእሷ ያንን ውሃ ለመስጠት። አይ የኔ ጌታ ስሙ የተባረከ ይሁን። ድንቅ ኢየሱስ እያንዳንዳችንን ፈልጎ ያገኘን። እኔ 10ኛ ክፍል ቀዥቃዣ ምናምን የሆንኩ ምናምን፣ እግዚአብሔር የተመሰገነ ይሁን። ከየት እንዴት አድርጎ ወደ እኔ እንደመጣ ሳስብ ያስደንቀኛል። እና ያችን ሴት ለመጠበቅ ብሎ እዛች ቁጭ ብሎ ደክሞታል፣ እርቦታል። ነገር ግን እሷን ሊጠብቅ ሄደ። እግዚአብሔር ይመስገን። ውሃ ስጭኝ አለ። ታስታውሳላችኋል? ውሃ ስጭኝ፣ ውሃ ጠጭኝ አለ። አይሁዶችና አህዛብ፣ ማን ነው፣ Samaritans Assyrian የያዟቸው ጊዜ northern Israel ይዘው ነበረ ቅኝ አድርገው። እና ምን አደረጉ እነሱ? መሬቱን ለመያዝ ሲሉ አጋቧቸው ከሌላ ዘር ጋራ። እና ቅልቅል ናቸው እነዚህ Syrians፣ ማን ነው፣ Samaritans። እሷ ከዛ ክፍል ናት። ደግሞ አንድ ንጉሥ አለ። እሱ ደግሞ ጣዖት አስተዋወቀ ለነሱ። ጣዖት ነው የሚያመልኩት፣ የባቢሎን አማልክቶች ነው የሚያመልኩት። እና የት ነው? ገሪዝም የሚባል ተራራ ላይ እየወጡ ነው፣ እዛ ነው የሚያመልኩት። ይቺ የሰማርያዋኖቹ ታስታውሳላችሁ። ላይ ሰሜን ገሊላ ነው። Province ኡን ታስታውሳላችሁ፣ map ኡን፣ የእስራኤልን map። ገሊላ ላይ ነው፣ መሀል ሰማሪያ ነው፣ እታች ደግሞ ይሁዳ ነው። አይደለም? ታስታውሳላችሁ picture ኡን፣ እንደ ካሊፎርኒያ አይነት map ነው ያለው። እና አሁን ሰማሪያ መሀል ላይ ነው። እነሱ ዲቃላዎች ተብለው ይናቃሉ። ይኸው ይሄ የዘር ነገር እኮ፣ የቀለም ነገር ምናምን፣ ይሄ ቡትቶ እኮ ሁልጊዜም አለ። ሰው እስካለ ድረስ ሰው ትምክህት፣ እኔ እበልጣለሁ፣ እኔ እሻላለሁ የሚል አይነት አይደለም። ግማት በውስጣችን ያለ ጌታዬን በመስቀል ላይ እንዲሞት ያደረገው እና እነሱን ይንቋቸዋል። እንደ ውሻ ነው የሚቆጥሯቸው። ጌታ ኢየሱስ የት ይሄዳል? ሲሄዱ ከታች ከይሁዳ ሲሄዱ ወደ ገሊላ ሲሄዱ በሰማሪያ ውስጥ አያልፉም፣ ቆሻሻ ስለሚንቁ። በዮርዳኖስ አርገው፣ ዮርዳኖስ ከላይ እስከታች ወንዙ አለ። በምዕራብ Mediterranean Sea ነው እና በዛ በኩል ነው የሚሄዱት እንዳያልፉ በዛ ውስጥ። እሱ ግን የት ሄደ? ሰማሪያ። ማንን? እቺን ሴት ለመፈለግ፣ የህይወት ውሃ ሊሰጣት። ሃሌሉያ፣ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ይሄ ነው የእኛ ጌታ ወገኖቼ፣ በጣም ያስደንቃል። ይሄን star galaxy ሁሉ የፈጠረ ጌታ ነው እኮ። ሁሉ በእሱና ለእሱ ነው። ምንም እኮ አያስፈልገውም። ለእኛ ለመፈለግ ሕፃን baby ሆኖ በማርያም ማህፀን ውስጥ ሆኖ እንደገና ደግሞ መጥቶ ተመልከቱት የሚያደርገውን ተመልከቱ፣ እንዴት ዝቅ እንደሚል። እና እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ ብሎ ጌታ ይመስገን። እኔ የዋህ ትሑት ነኝ። ለእኛ መሞት ያስፈልገዋል? እኛና 10 ቢሊዮን ህዝብ መፍጠር አይችልም? በራሳቸው ቆሞ የሚያመልኩት መፍጠር አይችልም? ይችላል። ምን አስፈለገው እኛን? እግዚአብሔር የእሱን ፍቅር እኛ አንረዳም። በእውነት እኛ የምናውቀው ክትፎ መጋበዝ፣ አንዱ ይጋብዝሃል፣ አንተ ትጋብዛለህ እና እንካ በንኪያ ይሄ ነው፣ ወይም የሃሊውድ romantic ይሄ romance። እሱ ግን የእግዚአብሔር ፍቅር ገና ኃጢአተኞች ጠላቶቹ ሳለን ክርስቶስ ስለኛ ሞተ። ከዛም እኛ ለዚህ ጠላትህን ውደድ፣ የሚረግምህን መርቅ፣ ስለሚያሳድድህ ጸልይ። እኛን ጌታ የእግዚአብሔር ፍቅር በውስጣችን ሲገባ እንደዚህ አይነት ነው የሚያደርገን። ለሌሎችን ማስቀደም፣ ጠላቶቻችን መውደድ። እግዚአብሔር የተመሰገነ ይሁን። ይሄ ነው ህይወት ማለት ወገኖቼ። እና እሱ ሄዶ ሳምራዊ ምን አለች? እሷ ጠየቀችውን ጥያቄ ታስታውሳላችሁ? የጠየቀችውን፣ አንተ አይሁድ ሆነህ ከኔ ውሃ ትለምናለህ? አንደኛ መምህር ከሴት ጋር አይነጋገርም በ public፣ of course። እነሱ በድብቅ ሁሉ ውሸታሞች ናቸው። በሰው ፊት ነው ሁሉ ነገር የነሱ፣ ለታይታ ነው። ለታይታ የምትገዙ አትሁኑ ይላል እግዚአብሔር ቃል። እና እሷ እንዴ አንተ አይሁድ ሆነህ ከኔ ጋር ትነጋገር፣ ማ መሆኑን ብታውቂ አላት። የሚጠይቅሽ ውሃ ጠጭኝ የሚልሽ ማ መሆኑን ብታውቂ። ሃሌሉያ። የኔ ጌታ ወንድሞቼ እና እህቶቼ እናውቀዋለን፣ አውቀዋለሁ ብለን ራሳችን መጠየቅ አለብን። ጠላት ግድ የለውም። Church ብንሄድ፣ ትልቅ መጽሐፍ ቅዱስ ተሸክመን ዘፍ ዘፍ ብንል፣ አስተማሪ ነኝ ብለን ብንሮጥ፣ ጸሎተኛ ነኝ ምናምን የፈለገንን በሉ። እሱ ግን ለጌታ ጌታ በሕይወቴ ንጉሥ ነው ወይ? እሱ አንደኛ ነው ወይ? እምኖረው በእሱ ፊት ነው ወይ ብለን ይሄንን መጠየቅ አለብን። አለበለዚያ ዝም ብለን እንዲሁ ነው እንኖራለን። እንዲሁ church መሄድ ነው ብቻ፣ ምንም ቡትቶ። ከዛ በኋላ ማ መሆኑን ብታውቂ አንቺ ትጠይቂው ነበር፣ እሱም ውሃ፣ ይሄ ዝም ብሎ እሷ የምታስበው ውሃ፣ በኋላ ከውስጥ ምን አላት? ከውስጥሽ የሚፈልቅ ውሃ ይሰጥሽ ነበር አላት። አንተ መቅጃም የለህም፣ እንዴት አድርገህ ልትሰጠኝ ነው አለችው። አይ ኢየሱስ፣ ማ መሆኑን ብታውቂ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ወገኖቼ፣ ለሀገራችን ሕዝብ ለወገኖቻችን ማሳወቅ ያለብን ይችን ነው። ኢየሱስ ኢየሱስ ነው። የኔ ኢየሱስ፣ ድንቅ ኢየሱስ። አሁን እዚያ አሉ አዲስ አበባ ስማቸውን ብጠቅስም ምንም አይደለም፣ public ናቸው። እሳቸው አሁን አባ ተዋህዶ ይባላሉ። አንዳንዶቻችሁ ታውቋቸዋላችሁ፣ ነግሬያችኋለሁ። እና ሁለት ቦታ ከሁለት ቦታ አስወጧቸው። ቤተ ክርስቲያን ኃላፊ ነበሩ፣ ሁለት ቦታ። አሁን እሳቸው ዘጉ፣ ቤታቸውን ዘጉና መጸለይ ጀመሩ። ጌታ ምሉ እግዚአብሔር ይመስገን። አሁን ትልቅ ግቢ ተከራይተው ወንጌል ይሰብካሉ። እና ሁሉም እንደዚህ ሲያነጋግሩን ደግሞ አንቱ ነው የሚሉኝ፣ እኔን አንቱ ነው የሚሉት፣ እነሱ አንተ አይሉ። የካህናቶች እነዚህ አባዎች መሪ ጌታዎች። አሁን በቃ መዳን በሌላ በማንም የለም ወንድሜ ወንድሜ ያለው እርሶ እንዲያው መዳን በሌላ በክርስቶስ ብቻ ነው። መዳን በቃ ወንጌል ነው የሚሰብኩት። አቤት አሁን በእውነት ነው የምላችሁ ብዙዎች ብዙዎች ከኦርቶዶክስ እየወጡ የሚሰሙ፣ የሚያዳምጡ፣ ወደ ጌታ የሚመጡ፣ የሚፈወሱ ብዙ ናቸው። አዲስ አበባ ውስጥ ነው የከፈቱት ይሄንን። እግዚአብሔር ይመስገን። ሌላ ደግሞ ሙስሊም አለ፣ አብዱልሰላም ይባላል። አሁን በየከተማው በ group እየሆኑ አዲስ አበባ በየ street corner ኡ ወንጌል ኢየሱስ ጌታ ነው አዳኝ ነው እያሉ ይሰብካሉ። እና ለምድራችን ሕዝብ ልንመሰክርላቸው፣ ልንጸልይላቸው፣ በጌታ ፊት ልንማልድ እና ይችን ወንጌል ልንነግራቸው ይገባል ወገኖቼ። እግዚአብሔር ይመስገን። እና ምን አለ ከዛ በኋላ ስጠኝ አለችው ያንን ውሃ። እና ከዛ ህይወቷ ተመልከቱት። ወዲያው ይቺ ሴት ከተማ ውስጥ አልገባችም። ሄዳ ሁሉን ነገር የነገረኝ፣ ሁሉን ነገር የነገረኝ ኑ ስሙት ብላ ወንጌል ወንጌል፣ thank you brother እና ማለት ጀመረች። አሁን ያው እንደዚህ አድርጎ ነፃ አረጋት። እሷን ውሃ ስጭኝ ብሎ ነው ያላት። ያንን ግን ዳግመኛ ተወለድ አለው። ምክንያቱም እሱ በራሱ የተሞላ ነው፣ ትምክተኛ ነው፣ አውቃለሁ የሚል ነው፣ ደረቱ የወጣ ያበጠ። ይሄ ያንን ካላፈረሰ እግዚአብሔር ሊያድነው አይችልም። ስለዚህ አዲስ መሆን አለብህ ዳግመኛ። በኋላ ታውቃላችሁ አይደለም እንዴት ነው እናቴ ማህፀን ገብቼ ነው አለ። አንተ አስተማሪ ሆነ ይሄን አታውቅም? ያ እና እግዚአብሔር የተመሰገነ ይሁን። ምንድን ነው መጨረሻ ላካፍላችሁ የሞከርኩት? እግዚአብሔር ይመስገን። ምን አለች እሷ መጨረሻው ላይ ሲነጋገሩ የንግግራቸውን ቀጥለው ትዝ ይላችኋል። ከዛ በኋላ እናንተ አይሁዶች አለችው፣ አይሁዶች እናንተ ኢየሩሳሌም ነው ትላላችሁ የአምልኮ ቦታ፣ እኛ ደግሞ ገሪዝም ተራራው ላይ ነው የምንሄደው አለ። Look እህቴ አላት፣ እህቴ አላላትም፣ እኔ የምለውን ነው ያሰብኩት። ስሚ አላት፣ እግዚአብሔር ይሄ የቦታ ጉዳይ አይደለም። እግዚአብሔር የሚኖረው ቆሮንቶስ ምዕራፍ 6 ላይ ብናይ እናንተ የእግዚአብሔር መንፈስ ቅዱስ በእናንተ ውስጥ እንዳለ የእግዚአብሔር መቅደስ እንደሆናችሁ አታውቅምን? እግዚአብሔር ሰው በሰራው ህንፃ ውስጥ አለ፣ ግንብ ውስጥ አለ የሚኖረው። ስለዚህ እግዚአብሔር እኔ ጋ ነው፣ ወንድሜ ጋ ነው፣ አብረን ነን። ስለዚህ ስንሄድ ሁሉ እኛ አብረን ስንገናኝ ሁለት ወይ ሶስት ሆናችሁ በተገናኛችሁ እኔ እዛ ነኝ፣ በመሃላችሁ ነኝ። ጌታ ይመስገን። ስለዚህ የቦታ ጉዳይ አይደለም አላት። የቦታ ጉዳይ አይደለም። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ይገባል። እግዚአብሔር ይመስገን። ስለዚህ እኛ ይሄ ነው ቁልፉ ወገኖቼ። እግዚአብሔር መንፈስ ነው እና ምንድን ነው የምንመኘው? ምንድን ነው የምመኘው? ምን አለ? እኔ ቃልህ እውነት ነው አለ። እኔ እውነት ነኝ አለ ጌታ ኢየሱስ። ደግሞ መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል። የጨለማው ገዢ እንደተፈረደበት ይመሰክራል። ዓለምን ስለ ኃጢአት ይወቅሳል፣ እኔን ያከብራል። ስለዚህ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። እውነቱ ምንድን ነው? በእግዚአብሔር ፊት መኖር። እሱ ንጉሥ ነው፣ ጌታ ነው፣ አንደኛ በሕይወታችን አንደኛ። እኔ በእኔ ለእኔ መሞት ተሰቅሏል ከክርስቶስ ጋር። ጳውሎስ እንዳለው ነው። እኔ ከክርስቶስ ጋር ተሰቅያለሁ። እኔ ያ እኔ አሮጌው እኔ የሚለው አውቃለሁ የሚለው ለምን ነው ሰው የሚከራከረው?
እኔ አውቃለሁ አንተ አታውቅም ነው እኮ፣ አይደለም እንዴ? ክርክር አይደለም? ታዲያስ? እና እኔ ተሰቅያለሁ፣ ክርስቶስ ግን በእኔ ውስጥ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ራሱን ለእኔ በሰጠ በክርስቶስ ላይ ባለ እምነት የምኖረው ኑሮ ነው። አንድ ሁለት ሶስት ጥቅሶች ላንብብና ጨርሳለሁኝ። አዎ፣ ስለዚህ አምልኮ ስንል አምልኮ ይሄ ስሜታችን የሚቀሰቅስ አለ አይደለም፣ እግር tap tap የምናያረግ ስጋችን አለ አይደለም ደስ የሚለን እሱን ማለት አይደለም። አምልኮ ምንድን ነው? በእውነትና በመንፈስ የምናመልከው እግዚአብሔር፣ ልባችን በእግዚአብሔር ፊት የምናፈሰው፣ በእግዚአብሔር ፊት የምንኖረው ህይወት ነው አምልኳችን። እግዚአብሔር ይመስገን። ኢሳይያስ 1:13 ላንብብላችሁ። ኢሳይያስ ምዕራፍ 1 ቁጥር 13፣ ቶሎ ቶሎ አንብበን እንጨርሳለን። ኢሳይያስ ምዕራፍ 1 ቁጥር 13። እሺ፣ እንዲህ ይላል፣ በፊቴ ለመቅረብ ስትመጡ ይህን ሁሉ እንድታመጡ የመቅደሴን ደጅ እንድትረግጡ ማን ጠየቃችሁ? ማን ጠየቃችሁ? ይህን አምጡ አልኳችሁ እንዴ? እኔ ጋር ስትመጡ፣ መቅደሴ ስትመጡ ይላቸዋል። ከንቱን መባ አታቅርቡ፣ ዕጣናችሁን እጸየፋለሁ። የወር መባቻ በዓላችሁን፣ ሰንበቶቻችሁን፣ ጉባኤያችሁን፣ በክፋት የተሞላውን ስብሰባችሁን መታገስ አልቻልኩም። በሰው ፊት ትልቅ activity አለ፣ እንዲህ ነን ብለን እንናገራለን፣ ግን በእግዚአብሔር ፊት ግን አይደለንም። ስለዚህ ያንን ነው የሚለው። የሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ ይሄ ወንድማችን ጳውሎስ በእውነት ከዛ ሕይወት ወጥቶ ክርስቶስን የሚጠላ፣ ክርስቲያኖችን የሚያሳድድ ሰው ተለውጦ ምን ሆነ በኋላ ለጌታ ምን አይነት ልብ እንዳለው በጣም ያስደንቃል። እግዚአብሔር እንዴት እንደለወጠው፣ ኢየሱስን አገኘ። ለእኔ ሕይወቴ ክርስቶስ ነው ይላል። በክርስቶስ የሚገኘውን ጽድቅ አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ፣ እንደ ቤት ጥራጊ ቆጥረዋለሁ አለ። እግዚአብሔር ይመስገን። እና ምን ይላል ሲናገር ስለ ራሱ ቁጥር 16 ላይ፣ ስለዚህ ይላል፣ ደግሞም ይላል፣ እንደነዚህ ሰዎች ሁሉ ጻድቃንና ኃጥአን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ። ይነሳሉ፣ ጌታ ይመጣል። ስለዚህ በእግዚአብሔርና በሰው ፊት ንጹሕ ሕሊና እንዲኖረኝ ሁልጊዜ እጥራለሁ። በሰውና በእግዚአብሔር ፊት እንዲኖረኝ፣ ተመልከቱ ይህን ዓላማ። ይሄ ይሁን የእኛ ምኞት፣ የእኛ ጸሎት። በሰውም በእግዚአብሔርም ፊት አንድ፣ ውጪ ሌላ፣ ሰው ፊት ሌላ፣ እቤት ሌላ ሳይሆን አንድ በአንተ ፊት እኖራለሁ። እቤቴም ውጭም መኪናም ስነዳ ትም ስሆን አንድ በአንተ ፊት እኖራለሁ ብለን ለጌታ ራሳችንን መስጠት። እግዚአብሔር ይመስገን። ሌላ ደግሞ ማቴዎስ 18 ቁጥር 21። Bible የላችሁም እንዴ? እንዴት ነው ነገሩ? ኮምፒውተር እንትን ላፕቶፕ። እሺ፣ 18:21 ምን ይላል? በዚህ ጊዜ ጴጥሮስ ነው የጠየቀው። ይሄንን ጴጥሮስ ይጠይቃል ጌታ ኢየሱስን። ምን ይላል? በዚህ ጊዜ ጴጥሮስ ስለ ይቅርታ ስለማድረግ ተማሩ። ከዛ በኋላ ታስታውሳላችሁ የጠየቀውን ጴጥሮስ። በዚህ ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ ሰባት ጊዜ ነውን? አለው። ኢየሱስም እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ ብቻ አልልህም አለው። የሚገርም ነው። በወንድሞቻችን ላይ ቅሬታ ይዘን መስዋዕት ለማቅረብ ወይም ስብከት፣ አሁን እኔ እንደማደርገው ላስተምር እዚህ ቆሜ አስተምራለሁ ማለት ነው፣ ወይም እዘምራለሁ ወይ ጸልያለሁ። ነገር ግን ተመልከቱ የሚለው ያንን አይደለም። መጀመሪያ ሂድና አስተካክል፣ ይሄን አሁን የምታቀርበውን ሄደህ፣ ይሄ በሱ ፊት መኖር ማለት ይህ ነው። እግዚአብሔር ይመስገን። ማቴዎስ ምዕራፍ 5 ቁጥር 23 ይላል። እሺ፣ 23፣ ስለዚህ መባህን በመሰዊያው ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በዚያው በመሰዊያው ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ መባህን ለእግዚአብሔር አቅርብ። እግዚአብሔር ይመስገን። አሁን ዛሬ በእናንተ ፊት የምለው ምንድን ነው? አንድም ሰው ቂም የያዝኩበት ሰው በምድር ላይ የለም። እግዚአብሔር የተመሰገነ ይሁን። እኔ ቂመኛ ነኝ። በራሴ እንደነገርኳችሁ ነው። ቡትቷም ነኝ። ቂም እንዲህ ማለት ሌላ ማነህ አንተ አይደለም እንዴ? እናንተ ምንም ጻድቃን ነው የምትመስሉት። እንደዚህ ሳያችሁ፣ እንዲህ ብላችሁ ስታያችሁ በጣም እንትን አትመስሉ። እና ግን በእውነት ነው የምላችሁ፣ ጌታ የተመሰገነ ይሁን። ምንም አሁን ሁለት ሰዎች አሉ ክርስቲያኖች በእኔ ላይ አንድ ቅሬታ አላቸው ብዬ የማስበው አላቸው እና ሁለቱም ጋር ሁለቱንም ለመድረስ እየሞከርኩ ነው። በእውነት ግን ምንም ነገር በእነሱ ላይ የለኝም እና በጌታ ፊት ምንም ነገር የለኝም ማለት እነዚህንም ሰዎች ለጌታ ለነሱም ለእግዚአብሔር ክብር እንድንሆን ሁላችንም በሚል ነው ይሄንንም ሙከራ የማደርገው። ምክንያቱም በእውነት ነው የምላችሁ፣ ጌታ የተመሰገነ ይሁን። ነፃነት ማለት በሱ ፊት መኖር ነው፣ ህይወት ነው፣ joy ነው። ይሄን discover ደግሞ ያደረግ እኔ በፍጹም ከሱ አንዴ ከቀመስን በፍጹም አንወጣም ከዛች። ምክንያቱም ደስታው ያለው ይሄ እንደሚሉት ምንድን ነው expression፣ "I'm walking on cloud nine" እንደሚሉት ፈረንጆች፣ በድል ነው የምኖረው በየቀኑ ደስ ብሎኝ በጌታዬ፣ ጌታዬን ነው የምናፍቀው በጣም። እና ይሄም ደግሞ ስላችሁ ፉከራ አይደለም። እግዚአብሔር የተመሰገነ፣ ነግሬያችኋለሁ ማንነቴን በጌታ ነው። ለሁሉ ለእኔ ከሆነ ለሁሉ ይሆናል። እኔ የመጨረሻ የመጨረሻ ነኝ ብዬ ብል ከሁላችሁ እውነት ነው የምናገረው። እግዚአብሔር ግን ታላቅ አምላክ ነው፣ ድንቅ አምላክ ነው። ነፃ የሆነ ህይወት፣ ፍጹም የተፈታ ህይወት፣ እረፍት ያለበት ህይወት። አሁን አንድ እንትን ልንገራችሁ ምሳሌ፣ ትንሽ አጭር ናት። አሁን ለምሳሌ እናንተ ምግብ ምናምን አቀርባለሁ አይደለም? ምግብ አቀርባለሁ እንዲህ እየቆረጡ አንዷ ለምሳሌ ሸንካፋ የሆነች አይነት ኬክ ከሆነች ወይም አንድ ነገር ጎዶሎ የሆነች አለች አይደል? ለምሳሌ ሶስት አራት ሰው ነው የማቀርበው አይደል? አሁን ድሮ ቢሆን ምናምን ያቺ ደህናዋን ለራሴ ነው አይደል? ለራሳችን ነው የምናቀርበው አይደል? ማንም አያውቅማ፣ ማንም አያውቅም አይደል? ግን አሁን በዛች እንኳ በምንም ቢሆን የተሻለው ለሌላው አድርጌ ተናግሬ እኔ ጥሩ ወስዳለሁ ብዬ ከተናገርኩ ጥሩ፣ ችግር የለም። ግን ሳልናገር ግን በፍጹም፣ ለምን? በጌታዬ ፊት። እና እውነት ልንገራችሁ፣ ይሄ ነው እንደው ለማካፈል የፈለግኩት። በእውነት ነው የምላችሁ፣ ዋ አለማወቅ ያልኩበት ምክንያት ይሄ ነው። ይህን ሳናውቅ እንዴት እንደው በጭንቀት በፍርሃት እንኖራለን? ፍርሃት የሌለበት ህይወት ይሄ ነው። በሰውን መፍራት ወጥመድ ያመጣል። እግዚአብሔር ይመስገን። እግዚአብሔር ነፃ የሆነ ህይወት ይሰጠናል። ጌታ ይባርካችሁ። እንጸልይ። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስለሰጠኸን ጸጋ፣ ምሕረትህ፣ ቸርነትህ። ጌታ ሆይ ስንት ታገስከን አምላኬ፣ ሺህ ጊዜ ብንወድቅ ሺህ ጊዜ ታነሳናለህ። ቸር እና ደግ የሆንክ አባት ስለሆንክ፣ ስለምትታገስና ጌታ ሆይ አቤቱ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብለህ እንዳልክ ጌታ ሆይ እውነት ነው። በአንተ ፊት መኖር ነፃነት ነው። ጌታ ሆይ ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአትም እንዳይገዛን ባሪያዎችህን ጠብቀን። እግዚአብሔር ሆይ ለአንተ ክብር ብቻ አድርገን እባክህ ለጌታዬ የሚገባ ምስክሮች እንሆንልህ። እግዚአብሔር አምላካችን ሆይ ልጅህን እንድንመስልልህ ስለምትፈልግ ጌታ ሆይ ወደ እሱ መልክ ዕለት ዕለት ለውጠን ቀይረን፣ አመለካከታችን፣ አስተሳሰባችን እንደ ጌታችን እንደ ኢየሱስ ይሁንልን። በኢየሱስ ክርስቶስ ስም እንጠይቃለን። አሜን፣ አሜን።